ጂኤምኤም ዜማ።
ሰላም ሰላም የፕሮግራማችን ተከታታዮች፣ ይህ ጂኤምኤም ዜማ ፕሮግራማችን ነው። በጂኤምኤም ቴሌቪዥን ብቻ የሚተላለፍ ፕሮግራማችን ነው። እኔ ዘማሪ ዮሐንስ እባላለሁ። ዛሬ ከእናንተ ጋር ቆይታ አድርጋለሁኝ።
እንዴት ነው፣ አስተዋዋቂ ነበርክ እንዴ ጆ?
ያው እንግዲህ
ስራዬን ላንተ አሳልፌ ልሰጥ ነው በቃ።
እንግዲህ ተቀብያለሁ።
በጣም ደስ ይላል። ተመልካቾቻችን፣ ጂኤምኤም ዜማ ፕሮግራማችን ጀምሯል። ፕሮግራሙን እያዘጋጀው ወደ እናንተ የማቀርብላችሁ ሩት አምባዬ ነኝ። እስከ ፕሮግራማችን ፍጻሜ ድረስ የትም ሳትሄዱ ቆይታችሁ ከኛ ጋር እንዲሆን እንጋብዛችኋለን። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ጆዬ፣ እንኳን ደህና መጣ።
እንኳን ደህና ቆየሽ።
እንዴት ነው? እስቲ ራስህን በደንብ ግለጽልን።
እሺ፣ ያው ስሜ ዮሐንስ ኃይለ ጊዮርጊስ እባላለሁ። ለአንቺም እንዲመችሽ ግን ጆን የሚለው ነገር ለእኔ እሱ ይስማማኛል። ዘማሪ ነኝ፣ ያው በዝማሬ ያገለግላለሁ። እንዲሁም ደግሞ በካዶሽ ፊልም ፕሮዳክሽን ውስጥ ረዳት ካሜራማን ነኝ። እዛም በማገልገል።
ደስ ይላል። አንድ አይነት ነው ሙያህም አገልግሎትህም በአንድ መስመር ውስጥ።
ያው እንግዲህ ከዝማሬ አልወጣሁኝም፣ እዛው ዝማሬ ላይ ነው ያለሁት።
ለራስህ ራስህ ነው ክሊፕ የምትሰራው።
ያው ዶክተር ራሱን አያክምም መቼስ።
እውነት ነው፣ አጋዦች ያስፈልጉታል። ሌሎች።
በጣም በጣም። ያው አብሬው የምሰራው ሰው በጣም ጎበዝና ከማንም በላይ ታታሪ የሆነ ሰው ነው እና አብዛኛው ጊዜ ያው ከእሱ ጋር ስለመሆን የእሱን ነገሮች ነው እኔን የሚማርኩኝ።
ደስ ይላል። ጆዬ፣ ስንት ክሊፖችን ሰራህ እስካሁን?
አሁን ላይ ሁለት ክሊፖች ሰርቻለሁ። በአውዲዮ ደረጃ ወደ አራት የሚሆኑ አውዲዮች አሉኝ። ግን ያው በደንብ የሚያውቃቸው ሁለት ክሊፖች ብቻ አሉኝ።
ደስ ይላል። ቆንጆ ነው። ያው እኛም ፕሮግራማችን ስለ ክሊፖች ነው more የምናወራው። ክሊፕ አሰራር እንዴት ነው፣ መዝሙሮችን እንዴት ይገልጻሉ ክሊፖች የሚሉትን ሀሳቦች ነው የምናነሳው እና ከሁለቱ ክሊፖች በጣም ለየት አድርገህ የምትወደው፣ መቼም ሰው የተለያየ ስራ ሲሰራ አንዱን ያስፈልጣላ እና አሰራሩ ላይ የነበረው ነገር በጣም challenge ፈጥሮብኝ ግን የተሻለ ነገር ሆኖ ወጥቶልኛል የምትለው አንዱን ክሊፕ ምረጥና ስለዛ እናወራ።
ተማምኜው የሚለው ክሊፕ በጣም ረጅም ጊዜ ነው የወሰደብን። የምንፈልገውን location ለማግኘት በጣም ተቸግረን ነበረ። ግን አጋጣሚም ሆኖ ለስራም ስንወጣ ምናምን አንዳንድ ቦታዎች፣ ለምሳሌ ወደ መጨረሻ ወዳሉት ደቂቃዎች ላይ ያሉ ቦታዎች ላይ ምናምን ደስ የሚሉ ቦታዎች አሉ እና እነዛም በዛ አጋጣሚ ነው ያገኘናቸው። ግን ያለፋን more ይሄኛው የመጀመሪያው ክሊፔ ተማምኜ የሚለው ክሊፔ በጣም አልፍቶናል፣ አድክሞናል። በጣም ሰው ክሊፕን ቤቱ ቁጭ ብሎ ሲያይ ምናምን ጀጅ ያደርጋል። እኔም እንደዛ ነበርኩኝ፣ እፈርዳለሁ ምናምን። ግን በጣም ይከብዳል ክሊፕ መስራት፣ በተለይ በአሁን ሰዓት ላይ ከ financial አንጻር፣ እንደገና location ከማግኘት ከእያንዳንዱ ነገር በጣም ከባድ ነው። እኔ እንደ ቀላል ነገር አላየውም። አሁን ላይ የትኛውንም ሰው ክሊፕ ሰርቶ ሚዲያ ላይ ሲቀርብ ምናምን ሳይ ጀጅ ማድረግ አልችልም። በጣም ከባድ ነው። በጣም ከባድ ነው። የምትፈልጊውን location አታገኝም። እንደዚህ አይነት ቦታ ያስፈልግሻል ተብለሽ ያንን በበቂ በዳይሬክተሩ በፈለገው መጠን ላታገኝ ትችያለሽ እና ከባድ ነው። Challenge ነበረው።
የት ነበር የሰራችሁት? እዚሁ ነው ወይስ ወደ ክፍለ ሀገር ወጥታችኋል?
የሚገርምሽ ነገር ወደ አራት ቦታ ምናምን የሰራነው። የመጀመሪያው እዚሁ church ውስጥ ቀርጸን ነበረ፣ ሴንት ማቴዎስ ወደ 4 ኪሎ አካባቢ። ከዛ ወደ ከአዲስ አበባ ወጣ ብለን እዚህ ማለት ብዙ ያልራቀ ቦታ ሰርተናል። ሐዋሳ ሰርተናል። ከሐዋሳ ደግሞ በጣም ሩቁ ያቤሎ ሰርተናል።
እንዴ!
ለአንድ ክሊፕ እንግዲህ እዛ ድረስ ሄደን ያቤሎ፣ እንደውም በጣም የሚገርም ነገር አጋጣሚ የያቤሎ ለስራ ነበር የሄድነው እና ለስራ ስንሄድ ቦታው በጣም ነበር የሚያምረው፣ አስፋልት ነገር ነበር እና በጣም ስለሚያምር የድሮን እዛ ነበር የቀረጽነው። በጣም ነበር የሚያምረው እና ብዙ ሰው ይጠይቀኛል፣ ክሊፑን ያየውም ሰው ምናምን ይጠይቀኝ ነበር እና ይህን ያህል ልፋት ነበረው።
አሪፍ ነው። እንዲሁ በዚህ አጋጣሚ ላንሳልህና አንዳንዴ አንድ ሰው አንድ ቦታ ላይ ወይም ደግሞ church ላይ ብቻ ሆኖ በቃ ሙሉ ክሊፑን የሚጨርስ አለ አንዳንድ መዝሙር ላይ። እና ይህን ያክል ቦታ ለመምረጥ ያሰባችሁት ለምንድን ነው? ማለት የተለያየ ቦታ ላይ ለመስራት ያሰባችሁት ከመልእክቱ አንጻር ነው ወይስ ደግሞ more attractive እንዲሆን አስባችሁ ነው?
አንዳንድ መዝሙሮች አንዳንድ እዛው ቦታ ላይ እንድትጨርሽ የሚያደርግሽ የራሱ የሆነ ምክንያት አለው። መልእክትሽ እዛው የሚቀር ሊሆን ይችላል። ሌላኛው ደግሞ ይሄ ሰውን እንዳያሰለቸውም ጭምር ነው። አንደኛ ያው ተማምኜው የሚለው ነገር ላይ ከዛ ቁጥሮቹ ላይ ስትሄጂ አላቸው ራሳቸው የሚገልጻቸው ነገር እና የመጀመሪያ እሱ ነው። መዝሙሩን እንዲገልጸውም ስለፈለግነው ነው። ሁለተኛ ደግሞ more ሰው እንዲሰለቸው አልፈለግንም። አንዳንድ ቦታ የሆነ ነገር አንድ ክሊፕ ዝም ብለሽ አንድ ቦታ ላይ ስታዩ መልእክቱ ጥሩ ሊሆን ይችላል፣ ግን ይሰልችሻል። ክሊፑን ድጋሚ እንድታዩ አይጋብዝሽም ምናምን። እና ላይ ግን ተፈጥሮን ስታይ ሌላ ደግሞ እግዚአብሔርንም የማመስገኛ እድል ታገኛለሽ። አንዳንዴ እኛ ለስራ ወጥተን የሆነ ቦታ ዝም ብለን በመኪና እየሄድን እያለ ተፈጥሮን አይቼ እኔ እደነቃለሁ። ለስራ ነው የሄድነው አይደለ? ግን በዛ መካከል ለካ እግዚአብሔር እነዚህን ሁሉ ያስተዳድራል ብለሽ እንትን እንድትይ ያደርግሻል፣ ትደነቂያለሽ። እና የመዝሙራችንም የኛ ሀሳብ ሰው እንዲሰለቸውም ስላልፈለግን ነው። ጥሩ ነገር መስራት ፈልገን ስለነበር ነው።
እንዴት ነው በሰዎች ዘንድ የነበረው ተቀባይነት? ምን አይነት አስተያየቶች ሰጥተውሃል?
አንዳንዴ የእውነት እኔ expect የማላረገው ነው፣ ማለት የዚህን ያህል የሰው አይምሮ ውስጥ ሁላ ገብቻለሁ ወይ ብዬም ራሴን ጠይቃለሁ። አንዳንድ ሰዎች ይደውሉና ይነግሩኛል። በዛን ሰዓት ላይ ስልኬም ላይ ስለነበረ ይደውሉና በጣም የተባረኩበት እንዳሉ፣ የእውነት አንዳንዴ አለ አይደለ አንቺን ልክ ሲያወሩሽ እግዚአብሔር ላይ መደገፍሽ more እየጨመረ ይሄዳል። በዛን ሰዓት አንቺ ዘምረሽው የሆነ ወጀብ ሲመጣ ደግሞ ልብሽ እንትን ሲለው እነሱ መጥተው ሲመሰክሩልሽ በራስሽ መዝሙር እንደገና ሌላ ከፍታ ይጨመርልሻል። እና የሰውን feedback ደስ የሚል ነው፣ በጣም ደስ የሚል ነበረ። በ church ላይ ምናምን አንዳንዶች ሰዎች በጣም ድንቅ መዝሙር ነው፣ ወደነዋል፣ ህይወታችን touch አድርጎታል ያሉኝ በጣም ብዙ ሰው ናቸው። አንዳንድ ዘማሪያንም ደውለው appreciate ያደርጉኝ ነበሩ። በጣም በጣም እወደዋለሁ። በረከት አለሙ ደውሎ text አድርጎልኝ appreciate ሲያደርገኝ በጣም ደስ ብሎኝ ነበረ። ምክንያቱም ከነሱ እንደዚህ አይነት ነገር መስማት አንቺ ተስፋ እንዲኖርሽ ያደርጋልና ደስ ብሎኛል በጣም።
ቆንጆ ነው። እንኳን ጌታ ረዳ እንላለን። በዚህ አጋጣሚ ተመልካቾቻችን እየተከታተላችሁ ያላችሁት ጂኤምኤም ዜማ ፕሮግራማችን ነው። ቆይታችን አሁንም ይቀጥላል። አብሮነታችሁ ከኛ ጋር ይሁን። መልካም ጊዜ። ጂኤምኤም ዜማ። ተመልካቾቻችን ተመልሰን መጥተናል። በቆይታችን ደስተኛ እንደሆናችሁ ተስፋ እናደርጋለን። ከዘማሪ ጆ ጋር እያደረግን ያለነውን ቆይታ እንደወደዳችሁ ተስፋ አለን። አሁንም ቆይታችሁ ከኛ ጋር ይሁን። ጆዬ፣ እንዴት ነው ቆይታችንን እየወደድከው ነው?
በጣም ደስ የሚል ቆይታ ነው።
ደስ ይላል። እኔም ተመችቶኛል ቆይታችን። እስቲ መዝሙርህን ዘምርልን፣ ተማምኘው የሚለውን መዝሙርህን።
እሺ። ተማምኜው ያላፈርኩበት፣ ተደግፌው ያልከሰርኩበት፣ ተማምኜው ያላፈርኩበት፣ ተደግፌው ያልከሰርኩበት፣ ኢየሱስ ወዳጄ ነው፣ ኢየሱስ የቅርቤ ነው፣ ምንጊዜም የማይተወኝ፣ ኧረ እኔስ ወዳጅ አለኝ። ኢየሱስ ወዳጄ ነው፣ ኢየሱስ የቅርቤ ነው፣ ምንጊዜም የማይተወኝ። እግዚአብሔር የቅርባችን ነውና ቅድም እንዳልኩሽ የቅርብ ነው ጌታ። አንዳንዴ እኛ የራቀን ይመስለናል እና የማይለወጥ ማንነት ስላለው እሱ የቅርባችን ነው።
ደስ ይላል። እግዚአብሔር ይቅርባችን ነው። እውነት ነው ጆዬ። መዝሙርህ ክሊፔን ገልጾልኛል ማለት ክሊፕህ መዝሙሬን ገልጾልኛል ብለህ ታምናለህ? አንዳንድ የምንሰራቸው ክሊፖች መዝሙራችንን ይገልጹልናል እያንዳንዱን ቃል በቃልና አንተም የኔ ክሊፕ የሰራሁት ክሊፕ መዝሙሬን በደንብ ገልጾልኛል፣ ልል የፈለኩትን ነገር አስተላልፌያለሁ ብለህ ታምናለህ?
በደንብ። አሁን እንደ አብዛኛው ሰዎች የሚፈልጉት አሁን ድሮ ላይ ያለውን ነገር ወደዚህ ማምጣት ነው የሚፈልጉት። ለምሳሌ የሆነ መዝሙር ገለጸልሽ የሚባለው dramatical ምናምን ሲሰራ ወይ የሆነ አሁን ቅድም እንደነገርኩት የድሮ background ኤን ካሳየው ምናምን እንደዛ አይነት ነገር ይታሰባል። ግን እኔ መዝሙሬ በተገቢ መልኩ ውስጥ ያለውን ነገር፣ need የማደርገውን ነገር ገልጾልኛል ብዬ አስባለሁ። ያው ሌላው ሰው accept የሚያደርገው ነገር ይለያል፣ ሁሉም እንዳቀባበሉ ይለያል እንጂ እኔ በጥሩ ሁኔታ ገልጾልኛል ብዬ አምናለሁ።
ቆንጆ ነው በጣም። አሁን ደግሞ እስቲ ወደ አንድ ነገር እናልፋለን። አብረው ከሰሩት ውስጥ ዳይሬክተሩ ሊሆን ይችላል፣ አብረው የዘመሩ ሊሆኑ ይችላሉ። ከእነሱ ውስጥ ለአንድ ሰው ደውለህ እንዴት እንደነበረ ቆይታ ብንሰማ ደስ ይለኛል።
እሺ፣ አንድ ያው ዳይሬክተሩ ለጊዜው ስራ ላይ ስለሆነ አሁን ላይ ማግኘት አልችልም። ግን አብሮን በዛን ሰዓት የነበረው ረዳት ካሜራማን ሌላ አለ እና እሱን መጋበዝ እችላለሁ።
እሺ፣ ሰላም፣ እንዴት ነህ ሚሊ?
ደህና ነህ ጆንዬ? እንዴት
አለሁ አለሁ፣ ሰላም ነው።
አለን አለን አባቴ።
አለሁ። እስቲ ስለ ክሊፕ ውስጥ የነበረውን ነገር ለተመልካቾች እንድትነግራቸው ፈልጌ ነበር። መዝሙሩም እና ቀረጻውም ስለነበረው ነገሮች።
አዎ፣ ክሊፑ በጣም የሚገርም ጊዜ ነበረን። አራት ሀገር ነበር የቀረጽነው። በአራቱም ሀገር እንግዲህ ጥሩ እይታ እንዲኖረው በጣም ተጠንቅቀንና መዝሙር ሲሰራ ያው ብዙ ጊዜ አንድ ቦታ ላይ እንዲሆን ይፈለጋል። ይህንን ግን በደንብ በተጠናቀቀ ሁኔታ አሪፍ አድርገን ለመስራት አራት ሀገር ነው ሄደን የሰራነው። እንዳያችሁት በጣም የሚገርም ክሊፕ ነው። መዝሙሩም ደግሞ መልእክቱ ምናምን በጣም የሚገርም መልእክትና መንፈሳዊውም ደረጃ አሪፍ የሆነ መዝሙር ነው። እኔ እስከተገነዘብኩት ማለት ነው።
እንደ ራስ መዝሙሩ እንዴት ነበረ? እስቲ የተሰማህን feeling ራስህ እስቲ።
አዎ፣ በጣም የሚገርም መልእክት ነው ያለው መዝሙሩ። ስንሰራውም ታስታውሳለህ አይደል? እኛንን መጀመሪያ የተነካ ነው
አዎ በጣም። አዎ በጣም።
እና በጣም ለእኛም መልእክት ነበረው። ለሁሉም ሰው መልእክት ያለው መዝሙር ነው እንግዲህ እኔ እንደሰማሁት እና እንደሰራሁት።
እሺ ሚሊዬ፣ በጣም እናመሰግናለን። ፈቃደኛ ሆነህ ስለ መዝሙሩ ስለነገርከን እጅግ በጣም እናመሰግናለን።
እሺ፣ እኔም በጣም አመሰግናለሁ።
ሌላ ደግሞ የተሻለ ስራ ሰርታችሁ ደግሞ እንድንገናኝ እግዚአብሔር ይርዳችሁ እንላለን። እሺ፣ thank you በጣም።
እሺ፣ አመሰግናለሁ ሚሊ።
እሺ።
ቆንጆ ነው። በጣም ደስ የሚል ተቀባይነት ነበረው።
እኔ እንደውም የዚህን ያህል expect አላረኩትም።
Okay።
ያው እነሱም appreciate ሲያደርጉኝ ነበረ። More ም በዚህ አጋጣሚ ላመሰግነውም እፈልጋለሁ። ምክንያቱም ውስጥ ያለው ነገር እንዲወጣ ከሚፈልጉ ሰዎች መካከል እሱ ነው። በጣም ብዙ ነገሮችን ይመክረኛል። ለምንድን ነው ማትሰራው ይለኛል። ሁሌ እንድሰራ appreciate ያደርገኛል። ስራ ላይ ብቻ እንድገባ focus እንዳደርግ አይደለም፣ አገልግሎት ላይም focus እንዳደርግ። በነገራችን ላይ በጣም በዚህ አጋጣሚ ላመሰግነው እፈልጋለሁ ብዬሻለሁ። ሚሊ በጣም ሚሊ ዘዊ የሚል picture፣ ሚሊ ዘዊ picture የሚል አለው፣ production አለው እና አንድ ጊዜ ኮንሰርት፣ ሙሉ ኮንሰርት በሙሉ በባንድ ሰርቼ መጥቶ ምናምን ፎቶ ያነሳኝ እሱ ነው እና credit መስጠት ፈልጋለሁ እና thank you ልለው ፈልጋለሁ።
ደስ ይላል። እግዚአብሔር ይባርከው። ደስ ይላል በጣም እንደዚህ መተጋገዝ ሲኖር የተሻለ ነገር ለመስራት ደግሞ እንዲህ ተምረውም ሰልጥነውም የራሳቸውን ነገር ኖሯቸውም ደግሞ ለመዝሙር ተጨንቆ መስራትን የመሰለ ነገር የለም እና በጣም ደስ ይላል። በዚህ አጋጣሚ ሌላም ክሊፕ አለህ ጆዬ፣ እስቲ ስለዛም ደግሞ አጠር አድርገህ ንገረን።
አዎ፣ ስለ እሱ መዝሙር ለመናገር በጣም፣ ስለ እሱ ክሊፕ ማውራት በጣም ደስ ይለኛል። በጣም የተለየ ክሊፕ ነው ለእኔ ህይወቴ ላይ። የምር እንዳልኩሽ መዝሙሬን ሁልጊዜ ስሰራቸው ህይወቴ ጋር connect የሚያደርጉ ናቸው። ከህይወቴ ጋር ካልተነካካ ምንም ነገር አይጠቅመኝም።
እነ መጽሐፍ ቅዱስ ላይ እነ ዮሐንስን ስናያቸው ያየነውን የሰማነውን የቀመስነውን በእጆቻችን የዳሰስነውን፣ ስለዚህ touch ያደረጉትን ነው፣ ያልኖሩበትን አይደለም የነገሩን። እና እኔም የምር የኖርኩበትን ነው። አቅሜ በጣም የምወደው መዝሙር ነው። በሚገርምሽ ሁኔታ ጎዳና ላይ እያለ የተሰራ መዝሙር ነው እና በዛን ሰዓት ላይ እኔ ላይ mood ይዙ ነበረ። እሺ ጴንጤው ምናምን ይሉኝ ነበር እና በጣም ለእኔ በዛን ሰዓት ላይ ይከብዳል፣ ግን እንደማልፈው ግን እርግጠኛ ነበርኩኝ። እና የዛን ሰዓት ላይ ነው እንደ መሸ አልቀረም ሌሊቱ ነጋልኝ፣ አምላኬ ታሪኬን ይሄው ለወጠልኝ፣ ማንን ጥሎ ያውቃል ማንንስ ረስቶ፣ ማክበር ያውቅበታል ከእረኝነት ጠርቶ። ስሜት አላቸው፣ የሆነ ነገር ይገልጽልኛል እና በጣም በጣም ደስ የሚል።
ጆዬ፣ አሁን ደግሞ አንድ ጥያቄ ልጠይቅህ እስቲ። ሌሎች ሰዎች ከዘመሩት ዝማሬ ብዙ አይነት ክሊፖች ይሰራሉ በዚህ ሰዓት እና በጣም አንተ የሚመች ወይ ደግሞ ይህ ክሊፕ በጣም ቆንጆ ነው ብለህ የምታስበውን አንድ ነገር ንገረን።
በቅርብ እንግዲህ I think በቅርብ ነው አሁን የተለቀቀው። የሚገርም ዝማሬ ነው። Personality ም በጣም የምወዳት የማከብራት ዘማሪት ነች። የዘማሪት መስከረም ጌቱ በላይ የሚለው በጣም ድንቅ መዝሙር ነበር። ያው እንግዲህ በስራውም ላይም ስለነበርኩኝ በዛን ሰዓት ላይ መዝሙሩ በጣም የሚገርም ነው። ያው ስለ እግዚአብሔር ታላቅነት የሚያወራ ነገር ነው እና በጣም ደስ ብሎኝ አሁን ላይ በጣም ከወደድኩት ዝማሬ የመስከረም ጌቱ በጣም wow ነው እና በዚህ አጋጣሚ ያው ተባረኪላት እወዳለሁ። በጣም እወዳታለሁ። በጣም ነው ማከብራት።
አዎ፣ እኛም በጣም እንወዳታለን። በጣም የምንባረክበት መዝሙር ነው የምትሰራው እስከዛሬም። እግዚአብሔር እንደዚህ አይነት ዘማሪዎችን ያብዛልን እንላለን።
አሜን። በእውነት።
ሰው በአገልግሎት ዘመኑ ወይም ደግሞ ክሊፕ ሲሰራ አንተም ደግሞ እንደ ካሜራማንነትና እንደ ክሊፕ ሰሪነት በካዶሽ ፊልም ፕሮዳክሽን ላይ ነው የምትሰራው አይደል? እና ገጠመኝ አይጠፋም መቼም የሰው ክሊፕ ስትሰራም ወይ የራስህን። እስቲ አንድ ገጠመኝ ንገረን። ሳካለ ማለት ነው።
መቼም ልረሳው የማልችለው አንድ ገጠመኝ አለ እና ያው አንድ ዘማሪት ነች እና ክሊፕ ልንቀርጽ እየሄድን ነው እና ወደ ብሔረ ጽጌ ነበር የሄድነው። ልጅቷ እኛ የምናውቀው ሁለት መዝሙር ልትቀረጽ ነው የመጣችው። ማለት ሌላውን ግማሽ ቀረጻ ሰርተን ነበር እና ግማሹን ቀረጻ ልንሰራ ተገናኝተን አንድ ልብስ ብቻ ነው የለበሰችው እና ጥያቄ ፈጠረብን። ምክንያቱም በአንድ ልብስ ሁለት ክሊፕ ሊቀረጽ ነው እንዲህ ምናምን ብለን ከዛን እሺ በቃ ያው መዝሙር ስትቀርጪ lip sync የሚባል ነገር አለ እና እሱ ግዴታ እንዳይሳሳት መዝሙር መከፈት አለበት እና መዝሙሩ ደግሞ ለእኛ አልሰጠችንም እና በቃ አይ በቃ እንቅረጻት ምናምን ብለን መዝሙሩን ክፈችው አልናት። አይ መዝሙሩን አልያዝኩትም አለች። እና ታዲያ እንዴት ልትቀረጭ ነው ምናምን፣ ኧረ ችግር የለውም አለች። እንዴት ምናምን ስላት በቃል ያውቀዋለሁ አለች እና በህይወት ዘመኔ በቃ ማረሳው ነው።
ልትሰራው ነበር። አላወቀችም ነበረ lip sync እንደሚሰራ።
እኔ አይ አለማወቅ አይመስለኝም። ምክንያቱም ከዚህ በፊት ደግሞ አንድ ቀረጻ ቀርጸናታል። አንድ ቀረጻ ስንቀርጻት ያው lip sync ጠብቃ ነው የተቀረጸችው እና እዚህኛው ላይ ኧረ በቃ አውቀዋለሁ ምናምን ስትል መቋቋም ነው ያቃተኝና በቃ መኪና ውስጥ ገባሁኝና በቃ አልቻልኩም፣ አቃተኝ እና እንደዚህ አይነት አጋጣሚዎች ነበሩ።
ደስ ይላል ጆዬ፣ በጣም ቆንጆ ቆይታ ነበር የነበረን። የመጨረሻ ማስተላለፍ የምትፈልገው ወይም ደግሞ ማመስገን የምትፈልገው አካል ካለ እድሉ ልስጥህ።
ያው እንግዲህ ምስጋና ላይ ሁል ጊዜ የሚፈጠር ነገር አለ። አንዳንዴ ስም የምትረሺው ነገር አለ እና በዚህ አጋጣሚ አስቀድሜ ይቅርታ መጠየቅ የምፈልገው ያው ድንገት ረስቼ ስማችሁን ያልጠራሁኝ ካለው በጌታ ፍቅር ምሕረት ታደርግልኝ እላለሁ። ወደ ምስጋና ስገባ አስቀድሜ በጣም ማመስገን የምፈልገው ይፍታ ጸጋዬ ነው። ይፍታ ጸጋዬ ካዶሽ ፊልምስ በጣም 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 ላመሰግነው እወዳለሁ። ይሄ ቅርርቡ more እኔን የሚቀርበኝ የሚረዳኝ መንገድ ይለያል። Normally ከወንድም በላይ ነው የሚረዳኝ የሚቀርበኝ።
የእውነት ያው ብቻዬን ስኖር እንደ ይሄ አለ አይደለ፣ even መጥቶ የቤት ኪራይ የሚከፍልበት ጊዜ ሁላ አለ። የእውነት የቤት ኪራይ እንካ ክፈል ብሎኝ ያውቃል። ምንም ሳልሰራ ቀርቼ እሱ ጋር ማለት ነው። እና በዚህ አጋጣሚ እሱን በጣም በጣም ላመሰግነው እፈልጋለሁ። ሙሉዓለም አበራ ከ more ጌታን እንዳገኝ ያደረገኝ አብሮ አደጌ ነው። በጣም አመሰግናለሁ። ባለቤቱን እንዲያመሰግናለሁ። ዘማሪ ሳሙኤል ንጉሴ፣ ዘማሪ ቢንያም ዋለ፣ እነ በረከት፣ አብዛኛው ዘማሪያን በጣም ማመስገን እፈልጋለሁ። ሁሉንም ጠርቼ ስለማልችል ማለት ነው። እና በጣም ህይወቴ ላይ more ተጽዕኖ ፈጥረዋል። ሳሚ በጣም ላመሰግነው እፈልጋለሁ። ግጥም ላይ ተባበረኝ። እነ ናትናኤል አለሙ፣ በጣም ብዙዎቹ በእኔ ህይወት ላይ impact አድርገዋል። እንዲሁም ደግሞ ሳላመሰግን ማለፍ የማልችለው Youth Impact Development Association ዛሬ ላይ እንዲህ እንድቆም የረዱኝ እነሱ ናቸው በብዙ መንገድ። አሁን ላይ በህይወት የለም ኤርሚያስ ዘለቀ፣ እንዲሁም ከኔ ጋር ያሉት በዛን ሰዓት ላይ አብረን ያሳለፍነው በ Hope Center ውስጥ nine batch ዘጠነኛ group የሚባል አለ እና እነሱም ማመስገን እፈልጋለሁ። በሁሉ የረዳኝን እስትንፋስን ለጨመረልኝ ለእግዚአብሔር ግን አስቀድሜ ለሱ ምስጋና አበዛለሁ። ምክንያቱም እሱ ሲኖር ነው ስላለ ነው እኔም በህይወት መኖር የቻልኩት ብዬ አምናለሁ እና ሰዎችንም የሰጠኝ እሱ ነው። በጣም በጣም እጅግ አድርጌ አመሰግናለሁ። ህይወቴ ላይ ስለመጡ እጅግ አድርጌ አመሰግናለሁ።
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 በጣም እናመሰግናለን ጆዬ እንግዳችን ስለነበርክ። ከዚህ በላይ ደግሞ የተሻለ ነገር ሰርተህ እግዚአብሔር እንዲያገናኘን ምኞታችን ነው። እጅግ በጣም እናመሰግናለን። ውድ ተመልካቾቻችን፣ የዛሬ የጂኤምኤም ዜማ ፕሮግራማችን ይህንን ይመስል ነበረ። ሳምንት በሌላ እንግዳ ተመልሰን እንመጣለን። ስለተከታተላችሁ እናመሰግናለን። መልካም ጊዜ። ጂኤምኤም ዜማ።